የሱ ስም ሲነሳ የበርካቶችን ቁጭት አብሮ ያመጣል። ምን አለ ዛሬ በሕይወት ቢኖር የሚሉ አስተያየት ሰጪዎች በሰፊው እየተመለከትን እንገኛለን። በዛሬው ዕለት የተመረቀውን የኢትዮጵያ አባይ ግድብን አስመልክቶ በርካታ ሰዎች የታላቁን ኢንጂነር ስመኘው በቀለን ስም በተደጋጋሚ እያነሱት ይገኛሉ። ታዲያ እኛም ይህንኑ ሰበብ አድርገን ታላቁን ኢንጂነር ልንዘክር ይህንን መሰናዶ አዘጋጀንላችሁ። በዛሬው ዝግጅታችን ስለ ልጆቹ እናነሳለን። ከዚህ ባለፈ ስለ አባቱ ስለ አባ በቀለ እንዲሁ እናነሳለን። ከዚህ በተጨማሪ ቴዎድሮስ ካሳሁን ቴዲ አፍሮ ለኢንጂነር ስመኘው በቀለ የላከውን መልእክት አንስተን ወደ እናንተ የምናደርስ ይሆናል። ምን ይሆን ቴዲ አፍሮ የላከው መልእክት? ስለ ልጆቹስ ምን አይነት ነገር ትጠብቃላችሁ? ስለ አባቱስ የምናነሳው እንዴት ያለ ይሆን? ሁሉንም እስከ መጨረሻው ከተከታተላችሁ የምትሰሙት ይሆናል። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ የታላቁን ኢንጂነር ስመኘው በቀለን ጉዳይ አንስተን እንዲህ ወደ እናንተ ልናደርስ ተገናኘን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። እስከ መጨረሻው ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ቻናሉን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮን like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን ደግሞ በ comment ላይ አኑሩልን። በቀጥታ ወደ ዝግጅቱ እናምራ። ኢንጂነር ስመኘው በቀለ ሶስት ልጆችን ወልደው ያረፉ ሲሆን የመጀመሪያ ልጃቸው በእምነት ስመኘው ይባላል። ሁለተኛው አሜን ስመኘው፣ ሶስተኛዋና ሴቷ ልጃቸው ደግሞ በጽናት ስመኘው ተብላ ትጠራለች። እነዚህ ልጆች ከሰሞኑ በተለያዩ ማህበራዊ ሚዲያዎች ላይ ስማቸው በተደጋጋሚ እየተነሳ ፎቶአቸውም እየተዘዋወረ ይገኛል። ከፎቶአቸው ጋር ተያይዞ የተለጠፉ መልእክቶች ሲታዩ እንኳን ደስ ያላችሁ፣ እንኳን ለዚህም አበቃችሁ የሚሉ ናቸው። ለዚህ ምክንያቱ ደግሞ አባታቸው እውቁ ኢንጂነር ስመኘው በቀለ በበረሃ ተቀቅሎ በብዙ መስዋዕትነት የደከመበት የአባይ ግድብ መጠናቀቁን አስመልክቶ ነው። ይኸው የአባታችሁ ህልም እናንተን ትቶ ነበር ለሀገሩ ብሎ በረሃ ለበረሃ ሲንከራተት የነበረው የሚሉ መልእክቶችን ተመልክተናል። የታላቁ የኢትዮጵያ አባይ ግድብ ሲነሳ ግዙፉ የኮንክሪት አካል ብቻ ሳይሆን ለኢትዮጵያ ብሔራዊ ፕሮጀክት ሕይወቱን አሳልፎ የሰጠ በእውነቱ በጽናቱ ምሰሶ የነበረው አንድ ሰው በደማቁ ይታወሳል ይለናል ያገኘነው መረጃም። ኢንጂነር ስመኘው በቀለም ስማቸው በግድቡ የልብ ምት ውስጥ ለዘላለም ታትሞ የሚኖር ኢንጂነር ስመኘው ከባዶ የተጀመረውን ህልም ፕሮጀክት ወደ እውነታ ለመቀየር ያሳዩት ቁርጠኝነት፣ እውቀትና መስዋዕትነት የብዙ ትውልዶችን አድናቆት ያተረፈላቸው ሆኗል። ኢንጂነር ስመኘው በቀለ የተማሩና ብሩህ አእምሮ የነበራቸው ኢትዮጵያዊ ነበሩ ይለናል መረጃችን። በሀገራቸው ወንዞች ላይ ታላቅ ነገር የመስራት ራዕይ ከልጅነታቸው የጀመረ በውስጣቸው ያደገ ይመስላል። የሃይድሮ ኤሌክትሪክ ምህንድስና ትምህርታቸውን ሲከታተሉ እውቀታቸውን ለሀገራቸው ልማት ለመዋልም ቆርጠው የተነሱ ሰው ናቸው። ታላቁ የአባይ ግድብ ፕሮጀክት ሲጀመር በሺዎች የሚቆጠሩ ኢትዮጵያውያን አይኖች በተስፋ ወደ ስራው አቀኑ። ነገር ግን ፕሮጀክቱ ትልቅ ፈተናዎች ነበሩበት። ገንዘብ የለም፣ የውጭ ድጋፍም የለም፣ ዓለም አቀፍ ጫናዎችም ነበሩም። በዚያ አስቸጋሪ ወቅት ነበር ኢንጂነር ስመኘው የቀለሙን ብሩሽ አንስተው ከባዶ ሸራ ላይ የህልም ምህንድስናቸውን መሳል የጀመሩት። ዋና ስራ አስኪያጅና የፕሮጀክቱ ኢንጂነር በመሆንም ራዕዩን ወደ ተጨባጭ እቅድ፣ እቅዱን ደግሞ ወደ ግዙፍ ግንባታ የመለወጡን ታላቅ ኃላፊነት የተሸከሙት ኢንጂነር ስመኘው በቢሮ ውስጥ ቁጭ ብለው ብቻ የሚሰሩም አልነበሩም። በፀሐይ ሲቃ የምትፋጀው በበረሃማው የቤኒሻንጉል ጉምዝ ክልል ውስጥ ከሰራተኞች ጎን ቆመው ጭቃ እየለወሱ ድንጋይ እየገፉ እያንዳንዱን የግድቡ ክፍል ከወረቀት ወደ ምድር ሲያወርዱት ይታዩም ነበርም። ችግሮችን በቆራጥነት መጋፈጥ፣ የገንዘብ እጥረት፣ የቴክኖሎጂ ችግር፣ ዓለም አቀፍ ጫናዎች ሲያጋጥሙ እሳቸው ምላሽ የሚሰጡት በእውቀት፣ በጽናትና በፈጠራ ነበረም። ውስብስብ የምህንድስና ስሌቶችን ከሀገር በቀል እውቀት ጋር በማዋሃድ በርካታ ችግሮችንም ፈተዋል ተብሎም ይመሰከርላቸዋል። የሰራተኞች አባትና መሪ፣ አስተማሪና ወዳጅም ነበሩ። ለራሳቸው የሚፈልጉትን ሳይሆን ለፕሮጀክቱ የሚጠቅመውን ብቻም የሚመርጡ፣ ራስ ወዳድነት የሌለባቸው መሪም ነበሩ ተብሎም ይመሰከርላቸዋል። በእሳቸው መሪነት ብዙ ወጣት ኢንጂነሮችና የቴክኒክ ባለሙያዎችም ለማደግ ችለዋል። የቁርጠኝነት ምሳሌ፣ እስከ መጨረሻው እስትንፋሳቸው ድረስ ለፕሮጀክቱ ታማኝ የነበሩ፣ ሌት ተቀን ይሰሩ የነበረ፣ ግድቡ ለሳቸው ስራ ብቻ ሳይሆን የህይወት ትርጉምም እንደነበር እንዲሁ የቅርብ ወዳጆቻቸው ይመሰክራሉ። የኢንጂነር ስመኘው አስተዋጽኦ የሚታየው በግድቡ ግዙፍ መጠን ብቻ አይደለም። ዋናው የሆነው አስተዋጽኦአቸው የኢትዮጵያን ራሷን የመስራት አቅም ለዓለም ያሳዩበት መንገድም ነው። ኢትዮጵያውያን የራሳቸውን ትልቅ ፕሮጀክት በራሳቸው እውቀትና ገንዘብ መገንባት እንደሚችሉ ያሳዩበት ሕያው ማስረጃ ሆኗል ተብሎላቸዋል። ኢንጂነር ስመኘው ዛሬ ባይኖሩም የሰሩትን ስራ ግን ሕያው ሆኖ ይታያል። የአባይ ግድብ ውሃ ማመንጨት ሲጀምር፣ መብራት ሲሰጥ፣ ለሚሊዮኖች ሕይወት ሲሆን የኢንጂነር ስመኘው ስም በደማቁ መጻፉ ብቻ ሳይሆን ስራቸው ሕያው ሆኖ ለዘላለም ይኖራል ይባልላቸውም ነበር በዚያ ጊዜ። ዛሬ ታዲያ ያ ታላቅ ፕሮጀክት ተጠናቆ ሲመረቅ ስማቸው በመላው ኢትዮጵያውያን ዘንድ እየተመላለሰ ይገኛል። ለትውልድ የሚተላለፉ በትጋትና በራስ መተማመን የተገነባ የድል ምልክት ናቸው ተብሎም ይነገርላቸዋል። የኢንጂነር ስመኘው በቀለ ታሪክ የኢትዮጵያን የቁርጠኝነት መንፈስ የሚያሳይ፣ እያንዳንዱ ኢትዮጵያዊ ለሀገሩ ልማት ምን ያህል አስተዋጽኦ ማድረግ እንደሚችልም የሚያሳይ ተምሳሌት ነው። ስማቸውም ሆነ ተግባራቸው በወርቃማ ቀለም በታሪክ መዝገብ ላይ ተቀርጾ ይኖርላቸዋል እየተባለም ይመሰከርላቸዋል። ኢንጂነር ስመኘው በቀለ በክርስትና ስማቸው ገብረ ትንሣኤ ይባላሉ። ከ7 ዓመታት በፊት በዕለተ ሰንበት ላይ ነሐሴ 22 ቀን 2010 ዓ.ም በቅድስት ሥላሴ ካቴድራል ግብዓተ መሬታቸው ተፈጽሞ ከዚያም በኋላ በተሰራላቸው ሐውልት በርካቶች እየጎበኟቸው እያዩአቸው የእሳቸውን ተስፋ አድርገው እንደሳቸው ለሀገራቸው መስዋዕት ለመሆን ሀገራቸውንም በቆራጥነት ለማገልገል በሳቸው ስም እየማሉ ይመለሱላቸዋል። ሙባረክ ያሲን ሲናገር በአባይ ላይ የሚያጠነጥኑ ፊልሞች ተሰርተው መጨረሻ ላይ መታሰቢያነቱ ለኢንጂነር ስመኘው በቀለ ሲል እንዴት ደስ ያሰኛል መሰላችሁ። አባይን አንስተን አንተን መርሳት እንዴት እንችላለን? ሁሌም ስናስብህ ስናከብርህ እንኖራለን በማለት ጽሑፉን አጋርቶናል። ኢንጂነር ስመኘው ሕይወታቸው ካለፈ በኋላ በሐዘን ተኮራምተው የሚያሳዝን ሁኔታ ውስጥ የነበሩትን አባታቸው አባ በቀለን እናስታውሳለን። የታላቁ ኢንጂነር ስመኘው በቀለ አባት አባ በቀለ አይን ዓለም ከ3 ዓመታት በፊት ማለዳ ላይ ሕይወታቸው ማለፉን የጠቆመን ጋዜጠኛ ኤልያስ መሰረት ነበረም። አባ በቀለ በዚያ ሰሞን በሆስፒታል ገብተው ከወጡ በኋላ የተለያዩ መድኃኒቶችን ይወስዱ ነበረ ሲል ተናግሮም ነበረም። በዚሁ ዓመት መጋቢት 24 ላይ የአባይ ግድብ የተጀመረበት 11ኛ ዓመት ይከበር ስለነበረም በዕለቱ መልእክት እንዲያስተላልፉ ተነግሮን ነበር በማለት ኤልያስ ይጨምራል። ኤልያስ ከዚያ ቀደም ብለው የነበሩበትን ነገር ሲያስታውስ በአንድ ወቅት ምን ይጎድልቦታል፣ ምን እናግዘው ስንላቸው አሁን አቅሜም እየደከመ ነው፣ ስለዚህ ልጄ ስመኘው በሕይወት ቢኖር ማረፊያዬ መካነ መቃብርና የዲያቆናት መጽሐፍ ማንበቢያ ስራልኝ ይለው ነበር። ያንን ተከትሎም በበርካታ ኢትዮጵያውያን በተደረገ ርብርብ ገንዘብ ተሰባስቦ ያሰቡት ተሰርቶላቸው ማለፋቸውን ጋዜጠኛው ጠቁሟል። አባ በቀለ በ96 ዓመታቸው እንዳረፉ ከቤተሰቦቻቸው የተገኙ መረጃዎች እንደሚጠቁሙ በቀድሞው አውራ ጎዳና ድርጅትም ለበርካታ ዓመታት እንዳገለገሉ፣ ከሁሉም በላይ የሀገር ጀግናና ባለውለታ የሆነ ልጅ ለኢትዮጵያ አበርክተው እንዳለፉም ያገኘነው ጽሑፍ ይተርክልናል። የአባ በቀለ ልጅ የሆነው ታላቁ ኢንጂነር ስመኘው በቀለ ታዲያ ሕይወቱ ካለፈ በኋላ በርካታ ኢትዮጵያውያንን በሐዘን ያኮራመተ ጉዳይ ነበረም። ኢንጂነሩ ሕይወቱ ባለፈ ጊዜ ታዲያ በርካታ መልእክቶች ሲላኩ ነበር። ከነዚህ መልእክቶች አንዱ ደግሞ የታላቁ ድምፃዊ የቴዎድሮስ ካሳሁን ቴዲ አፍሮ መልእክት አንዱ ነው። እናንበብላችሁ። የቆላው አንበሳ ይላል። በሃይጋይ በረሃ በከሰለው መሬት፣ ከሞቀው ጉልቻ ከቀለሰው ጎጆ ተለይቶ ከቤት በረሃ ከትሞ ጠዋትን ከማታ አደራዋን ወስዶ ለእናት ሀገሩ ሊከፍላት ውለታም በጠረረ ፀሐይ የቀይ ጥቁር ሆኖ አለትን ከአለት በላቡ ሲያጣብቅ እንዳይሆኑ ባክኖ የማይረትመው ጉልበት ባገር ፍቅር ጽናት ደፋ ቀና እያለ ሞተ ትናንትና ተለይቶን ሄዷል አትበሉ የታለ። ሳይጫነው አፈር ሳይገባ ከመሬት ገና በሩህ ሳለ በአባይ ወንዝ ላይ ባቆመው ሐውልቱ በኩራት ሲያገሳ ዘላለም ለሚኖር ስም አባይ ስመኘው የቆላው አንበሳ በማለት ቴዲ አፍሮ ሐምሌ 22 ቀን 2010 ዓ.ም ለኢንጂነር ስመኘው በቀለ መታሰቢያ ይሆን ዘንድ ይህንን ስንኝ ቋጥሮ ብዕሩን አንስቶ እንዲህ አመስግኖ አስቀምጦታል። ኢንጂነር ስመኘው በቀለም እንደዛ የደከመበት የአባይ ግድብ ታዲያ ከዓመታት በኋላ፣ ከዓመታት ብዙ ጉዞ በኋላ እንዲህ በዛሬው ዕለት ተመርቆ ለዓለም ሕዝብ ሁሉ ይፋ መሆኑ ተነግሯል። ይህንንም አስመልክቶ ደስታም ሐዘንም እየተጋባ ይገኛል። ደስታው ግድቡ ከብዙ መስዋዕትነት በኋላ መጠናቀቁ፣ ሐዘኑ ደግሞ ልክ እንደ ኢንጂነር ስመኘው በቀለ ያሉ በርካታ ወገኖች ሕይወታቸው በማለፉና ይህንንም የደከሙበትን ስራቸውን ሳያዩ እንዲሁ በመቅረታቸው ሐዘንን የፈጠረ ሆኗል ማለት ነው። እንግዲህ የአባይ ግድብ ከጅምሩ እስከ ፍጻሜው በርካቶች የደከሙ ሲሆን ሁሉም ሊመሰገኑ የሚገባቸው ናቸው። ምክንያቱም እነኚህ ሁሉ ተጣምረው ነውና ይህ ታላቅ ብስራት የተበሰረው። ለማንኛውም ኢትዮጵያውያን እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት ኢንጂነር ስመኘውንም ለማመስገን እንዲህ ይህንን ፕሮግራም አዘጋጀን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ የታላቁን ኢንጂነር ስመኘው በቀለን ጉዳይ አንስተን ስለ ልጆቹ፣ ስለ አባቱ፣ አለፍ ሲል ቴዲ አፍሮ የላከውንና የገጠመውን ግጥም አንስተን እንዲህ ለመታሰቢያ እንዲሆን በዚህ መንገድ አዘጋጅተን አቀረብንላችሁ። ከዝግጅታችን በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ቻናላችንን subscribe ሳታደርጉ እንዲሁ የምትከታተሉ ካላችሁ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮ like አድርጋችሁ ሀሳብ አስተያየታችሁንም በ comment ላይ እንድታኖሩልን በአክብሮት እንጠይቃችኋለን። በሚቀጥለው በሌሎች መሰናዶች እንደገና እስክንገናኝ መልካም ጊዜ ለእናንተ ይሁን።